ሰላም እንዴት ናችሁ? ሰላም ናችሁ? እስኪ ዛሬ አዲስ ቪዲዮ አለ፣ በሙሰኪናን የመጣ ነው። አዲስ የሆናችሁ like፣ subscribe፣ share አድርጉ ለቤቴ። እስኪ ዛሬ ሙሰኪናን አንዳንድ ነገሮች ተብላለ አብረን ቪዲዮውን እንከታተል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የኢትዮጵያ ተከታታዮች እንደት ናችሁ? ሰላም ናችሁ? ባላችሁበት የረበና ሰላም በእናንተ ላይ ይውረድ። እኔ በጣም ሰላም በጣም ደህና ነኝ። እንዴት ናችሁ? ሰላም ናችሁ ወይ? አለን አልሐምዱሊላህ፣ ከኔ ጋር ሁሉ ሰላም ነው። እንግዲህ ዛሬ ብቅ ብያለሁ ማለት ነው። ያው ዛሬ ብቅ ያልኩበት ጉዳይ እናንተ ታውቁታላችሁ። በጣም በቃ እስኪ በሚዲያ ላይ ሰሞኑን ትንሽ ዘወሮሮር እየተዘዋወረ ያለ ነገር አለና እኔም ደግሞ አንዳንድ ሚዲያ አንዳንድ YouTuber ደግሞ የተሰማኝንና በጣም ለመናገር የፈለኩት ነገር አለ። በጣም የተሰማኝ እኔንም ስለሚነካኝ ለዛ ነው የመጣሁት ማለት ነው። እና ሁላችሁም ለቤት አዲስ የሆናችሁ share በማድረግ like በማድረግ አበረታቱን በትህትና እጠይቃለሁ ማለት ነው። ዛሬ ወደ ገደለው ስገባ የመጣሁበት እሙ ሰኪና ዩቲዩብ የዳውድ ዩቲዩብ ባልተቤት የምናውቃት ብዙዎቻችን የምንከታተላት መጥፎዋንም በደጓም የምናውቃትና የምንከታተላት ነን ማለት ነው። እና ዛሬ ደግሞ በእሷ ነው የመጣሁት ማለት ነው። እስኪ እንግዲህ ዛሬ ያው እንደምታውቁት እሷ ሰሞኑን ወደ ሀገር ገብታለች፣ ሁላችንም እናውቃለን ማለት ነው። እንዲው ወደ ሀገር ስገባ ይኸውላችሁ ብዙዎቹ አንቺ ባላገር፣ አንቺ በዲውይ፣ አንቺ እንዲህ ነሽ፣ አንቺ የገጠር ልጅ፣ አንቺ ምንድን ነው ይህ ህልምህ እንዲሁ እንዲህ አላት እንዲው ነውር ነው ነውር ነው በእውነት በእውነት ነውር ነው። እናንተ እንደው እኛ ኢትዮጵያ እንደዚህ ውርድ ብለናል። ያሳዝናል። እኔ በጣም ነው ያዘንኩት። በእውነት በእውነት በጣም አዝኛለሁ። እኔ ለእሷ ሳይሆን ያዘንኩት ለራሴ በጣም አዝኛለሁ ማለት ነው። ማለት እንዴ የገጠር ልጅ መሆን ያሳፍራል። የገጠር ልጅ መሆን እኮ እናንተ መታደል ነው። ኧረ ተው፣ ኧረ ተው። እናም ዩቲዩብ እንደምናቀሽ ሙሰኪና ዩቲዩብ በጣም ጎበዝ፣ በጣም ታታሪ ናት የዳውድ ዩቲዩብ ሚስት። ግን ሰሞኑን ባለፈው ያው ከሳዑዲ አረቢያ ሄዳለች። እንደምናውቀው ከሳዑዲ አረቢያ ስትሄድ መጀመሪያ የተቀበላት ባልተቤቷ ነው። ባልተቤቷ እቤቱ ሳይሆን እናቱ ቤት ነው። እናቱ ቤት አርፋ ገና እንኳ ወደ እሱ ጋር ሄደም እሱም ኤክተረም ያለውን እሷም ማለት ነው። የሚገርማችሁ ብዙዎች አላችሁ ቤተሰቦቻችሁን ሳተው አዲስ አበባ ባላችሁ ተቀብሏችሁ ባላችሁ ጋር ሄዳችሁ ከዛ በኋላ ዘና ብላችሁ ከዛ በኋላ ኪሳችሁን ብዶ ካረጋችሁ በኋላ ወደ ቤተሰብ ትሄዱና ትንሽ ቆይታችሁ ምናምን መጡ አላችሁ። ብዙ እናውቃለን። ግን እሷ መሻላ ባሏ ቤተሰብ አየች፣ አማቶቿን አየች። ከዛ ወደ ቤተሰቦቿ ገጠር ሄደ። ከዛ ገጠር ስትሄድ አቤት አቤት የኛ ሰው ወረው የረዊ እንደው ምን አለበት ማንነታችንን ባንረሳ ማለት ነው። ወላሂ ማንነታችንን መርሳት የለብንም። በተለይ ያደግንበትን የተወለድንበትን በፍጹም መርሳት የለብን። አይታችሁ እንዲሁ የእሙ ሰኪና ስትሄድ ያው መቼም ይሄ ኢትዮ ብር አንዳንዴም ማለት ራስሽንም ያስንቅሻል፣ ያስደፍርሻል። እና ደግሞ ምንም ማለት አይደለም። የገጠር ላይ መሆን መታደል ነው እንዳልኳችሁ። ሰኪና ኢትዮጵ እናቷን አይታችሁ እንደሆነ ተኋላ ትውቱ ማለት ነው። እና ስትገባ ቤታቸው ያው የገጠር ቤት ነው። አዎ የኔም እናት አባት ቤት እንደዛ የገጠር ልጅ ነኝ። አሁን እችን ግድግዳይቱን እችን ማለት ነው እችን ግድግዳይቱን በቴልቅልቅ ቀይ አፈሬን ምጥት ልንገራችሁ ማለት ነው። አንቺ የምትሳደቢ ሁላ ማለት ነው። ወይኔ 11 ዓመት ኖራ የአባቷን ቤት ሳትቀይር ልጅ ታቅፋ ሄዳ አይባልም። ልጅ ጸጋ ነው። ልጅ አተዋል እንደ ዝም ብሎ ከባንጋሊ ከሱዳን እየወለዱ ልጅ ይዘው አብይ አህመድ ራሱ ልጆቹ የኛ አይደሉም ያለው አይደለም ወይ እናንተ አይደለም? እስኪ አይደለም በሉ በ comment ማለት ሀቂቃ ሀቂቃ እንታወራ። እሷ ግን መሻአላ የአባት የእናቷን ቤትም አትስራ። አያገባችሁ። ምን አገባችሁ እናንተ? እናንተ ምን አገባችሁ? ምን ጥልቅ ጥልቅልቅ አረጋችሁ አስለን ሲጀመር ማለት ነው። ምን አገባችሁ? እኔ እንግዲህ ቆይቷል ይሄ ነገር ከተወራ፣ ግን እንዲሁ ገርሞኝ እንዲሁ ዛሬ ሳይ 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 እንዲሁ ቁጭ ብዬ እንዲሁ ግርም አለኝና እንዲሁ ለምን አልነግራችሁም ልክ ለካችሁን አልኩና መጣሁ። እና ምን ጥልቅ ምን ጥልቅ ምን ግብት አረጋችሁ? ምን አገባችሁ? በሰኪና ቤተሰብ ቤት ምን አገባችሁና በ comment ላይ ወይ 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 በባሏ comment ስር እኮ ብትሄዱ ብስሚላ ረህማን ረሂም። በተለይ በተለይ አንዲት አለች ባሏ ግብቶባት ራሴን ላጠፋ ነው ያለችው በቲክቶክ ታውቋታላችሁ። ቆይ ስሟን ነገ አምጥቼ ነው አብሬ profile እንደውም ዳውድ ሰቅሏታል። ዳውድ የሰኪና ባልተቤት ማለት ነው። ያቺ በተለይ 11 ዓመት ኑረሽ የእናት አባትሽ እና ምን አገባችሁ? ለምንድን ነው በሰው ህይወት የምንገባው? ኧረ ተው በሰው ህይወት አንግባ፣ የራሳችን ህይወት የምንኖር። ኧረ ብስሚላ፣ ኧረ በጣም ነው የምታስጠሉት በእውነት በጣም ታስጠላላችሁ በእውነት። አሁን እሺ የዳውድ ሚስት እሙ ሰኪና የሚገርማችሁ ነገር ሁለት ቤት አላት አለ ባሏ። መሻላ ሁለት ቤት አላት። ግን የገጠር ሰው እሺ አይሉ። ለምሳሌ አሁን የቤተሰቦችን ከተማ ሆኑ ብላችሁ ወሬ እንኳን ስታነሱባቸው ለማንኛውም የተወልደን ያደግን